ልጅቷ ከቀን ወደ ቀን የከፋ ጉዳይ ውስጥ እየገባች ነው። በኦክሲጅን ነው እየተነፈሰች ያለችው። ለምን ማለት ለማንኛውም እኔ አሁን ዛሬ ብዙን ነገር ከአንቺ ጋር ላወራ አይደለም የመጣሁት። ይኸውልሽ
በዛች አሮጊት ጉዳይ አፉን
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትላንትና ሳሚቾ ቲቪ ላይ በተለቀቀው ቪዲዮ ሰርኬ ያለችበት ሁኔታ እጅግ በጣም አስከፊ ነው። እንደገና ደግሞ ያው እኛንም ልጇን አደራ እስከ መስጠት እስከ መናዘዝም ድረስ ደርሳ ነበረ። ከዛ በኋላ ግን ያው ተስፋ አንቆርጥም ብለን ወደ ሐኪም ቤት ይዣት ሄጄ ነበር። ያው ብቻዬን ያለሁት አሁን ላይ የሚያግዘኝ ብዙም የለም እና አሉ ከሷ በኩል ቤተሰቦች አሉ፣ ግን እኔ ነኝ በቃ ዋናው ማለት ነው ነገሮችን እንትን ለማድረግ፣ በተለይ ደግሞ በእኔ ምክንያት ስለሆነ እንደዚህ የሆነችው እነዛን ነገሮች ለማስተካከል እየሞከርኩኝ ነው። እና እዛ ያለችበት አካባቢ ደግሞ ጥሩ ሕክምና የለም። ያኮ እየፈጨን ያለችው እና ጥሩ ሆስፒታልም የለም እና እኛ አካባቢ እየመጣች ነው እየታከመች ያለችው እና መመላለሱ በጣም ከባድ ሆነ ማለት ነው። እና እስቲ ዛሬ ለዛ አንድ መፍትሄ የሚሆን ነገር አስቤያለሁኝ። በመቀጠል ደግሞ ያው አብሯትም ከጎናም ይሄ የተለያዩ ነገሮችን የሚያደርግ ምናምን ጠፋ ማለት ነው። እና ሲቀጥል ደግሞ ያለችበት ሁኔታ በጣም አስከፊ ስለሆነ ይሄ ነገር ወደ ከፋ ጉዳይ ሄዶ ህይወቷ ላይ የሆነ ነገር የሚደርስ ከሆነ በእርግጠኝነት ያው ኃላፊነቱን ልትወስድ የምትችለው እሙ ነችና እሱንም ላስጠነቅቃት እወዳለሁ። ዛሬ ቤት የመጣሁት ለዛ ነው። ከዛ እንደ ደከመኝ ነው እዛ ሆስፒታል አድሬ እንቅልፍም አልተኛውም። እንደ ደከመኝ ነው ወደዚህ የመጣሁት ማለት ነው። እና እስቲ ብቻ አሁን መፍትሄ ያልኩትን ነገር ልሞክር ገብቼ ማለት ነው። ያው ብዙ ጊዜ እምቢ ነው የሚሆንብኝ ነገሮች፣ ግን ምን ማድረግ እችላለሁ? ያው ከመሞከር ግን ወደኋላ አልልም። በተቻለ መጠን ሁሉንም ነገር ለመሞከር እሞክራለሁ ማለት ነው። እና ቤተሰቦቻችን ያው ምንም እኔ ትናንትና comment እያየው ነበር እና አንዳንዴ ያሳዝናል። የምትሰጡት አስተያየት በጣም ነው የሚያሳዝነው። ምክንያቱም በተደጋጋሚ ተናግሬ ነበር። እኔ ቢያንስ ሰው ሲታመም ሰው የሆነ የከፋ ነገር ላይ ሲሆን አታሹፉ፣ እንደገና ደግሞ በሞትሽ ምናምን አይባልም። የሚፈልገን ቤተሰብ አለ። እኔን አሁን ይገደል የሚል comment አይቼ እኔ ያው ብዙም እንትን አያስጨንቀኝም፣ ግን ይገደል የሚል comment አይቼ ያ ሁሉ like ምንድን ነው እሱ? የኔም መሞት ትፈልጋላችሁ እንደ ይሄን ያክል? ቢያንስ ሰውን ለመረዳት ምናምን አትሞክሩም? እሺ እኔ ተገደልኩ፣ እሺ ምንድን ነው እሱ የምትጠቀሙት እናንተ? ስንት መሰሪ ባለበት ሀገር፣ ስንት ክፉ ነገር የሚያደርግ ባለበት ሀገር እኔን ይገደል ማለት ትንሽ አይከብድም እንዴ? ያጠፋሁት እኮ እኔ ማንኛውም ሰው ሊያጠፋው የሚችለውን ጥፋት ነው እንጂ የተለየ ፈጥሬ አይደለም ያጠፋሁት አይደል? አንዳንዴ ይከፋኛል። እንደዚህ አትበሉኝ፣ ይገደል ምናምን አትበሉኝ። የምር ይደብራል። መሞት እኔ እንኳን መሞት ብፈልግ እናቴ አትፈልግም። እሺ እናቴም ምናልባት ይህንን ቪዲዮ ልታየው ትችላለች እና ይከፋታል። ይገደል እያላችሁ አፋችሁን አትክፈቱ የምትሉ ሰዎችን ነው እያልኳቸው ያለሁት፣ ሌሎቻችሁን አይደለም። እና አይባልም እንደዛ። እና ቤተሰቦቻችን እስቲ ልግባና ማናገር ባለብኝ መንገድ አናግራታለሁ። የከፋ ነገር እንዳይፈጠር ያው ጸሎት አድርጉ። ንግባ። ሲጀመር ያው ሰርኬ አሁን እኔ እንጃ እኔ አላቅም ያለችበት ሁኔታ በጣም መተንፈስ ሁላ አቅቷታል። አሁን ላይ ኦክሲጅን ምናምን ተደርጎላት ነው ያለችው። እዛ ያው አይቻልም ምናምን ስላሉኝ ካሜራ በቀርጽ ደስ ይለኝ ነበር። ያለችበትን ሁኔታ ብታዩ እናንተም ልታዝኑ ትችሉ ይሆናል እንደ ሰው ማለት ነው። ምክንያቱም ሰው ናችሁ፣ እኔ አውሬ ናችሁ አላልኩምና ሰው ያዝናል አይደለ? ሰው እስቲ እሚትም ካለች እሷም የሚመለከታት ጉዳይ ስለሆነ እንዴት ነሽ? የት የለች? ጥሪ ድስት።
ግን ምነው በሰላም ነው የፈለካት?
አዎ በሰላም ነው። ለጭቅጭቅ አይደለም የመጣሁት።
እና ለፍቅር ነው።
ጮይና እናውራ።
እኔ በጣም የሆነ ቀን በቀን በጣም የሚያስጠላኝ በተለይ አንተ እዚህ እየመጣ የምትጨቃጨቃት ነገር ማለት ነው።
አንቺ አይሰለችሽም እንዴ?
እየጠየቅኩ ነው። አይደብርህም አንተ?
አንቺ አይደብርሽም?
በስመ አብ፣ ምን አይነት ሰው ነው በእግዚአብሔር። በየቀኑ በር እያንኳኳ አትመጣ አትምጣ። ደግሞ መተህ ደግሞ ልክ ከመጣህ በኋላ ሌላ ልክ ጥሩ ነገር እንደሚያወራ ሰው የሆነ ነገር እፈልጋለሁ ምናምን አትበል። አሁን ምንድን ነው የምፈልገው? ምን
በስነ ስርዓት ቁጭ ብለሽ አውሪኝ።
ምንድን ነው የማወራው? ከአንተ ጋር ምን ወሬ ያለኝ?
ነገሮችን ሁሉ እያበለሻሸሽ ያለሽው ራስሽ ነሽ።
የምን ነገር ነው?
ከቀን ወደ ቀን ነገሮችን ማጥፋት፣ ነገሮችን ማበላሸት፣ ብዙ ነገሮች ውስጥ መግባት ብለሽ ብለሽ ደግሞ በሰው ነፍስ መምጣት ምናምን በጣም ነው የሚያስጠላው።
ማንም ያንተ ነፍስ እንትን ያለ የለም። ስታሽቃብጥ ማይ አንተ ነህ።
ስለ ለስሙ አሁን ልጅቷ ስላለችበት ሁኔታ ጠይቀሻል?
ማናት ልጅቷ? የምን ልጅ?
ለእያንዳንዱ ነገር እኮ ኃላፊነቱ የምትወስጂው እኮ ራስሽ እኮ ነሽ።
እኮ እዛ ጋር ሁን። የምን ኃላፊነት ነው? እዚህ ጋር ሁን።
ሰርኬን ያስደበደብሽው ራስሽ ነሽ። ነገሮችን ኃላፊነት የምትወስጂው ራስሽ ነሽ። ገባሽ አይደል? ግን እንደዛም ተቀመጪ እሱ ጋር በቃ መቀመጥ ተገተሪ።
እንዳወራ ከፈለግ እዛ ጋር
እኔ ምን አገባኝ?
ለምን እንደምገተረው? እኔ የለውም እንዴ? እዛ ጋር ሁን። እንዳወራ ከፈለግ
እልቅ እንትን አትበይ፣ ራስሽ ላይ አደጋ አትፍጠሪ።
እዛ ጋር ሁንና እኔ እዚህ ጋር ልቀመጥ።
ያማታል። ከፈለግሽ እዚህ ጋር ተቀመጪ፣ ካልፈለግሽ ደግሞ እሱ ጋር ቁሚና ተገትረሽ አውሪ። መቆም
ለእሷ ለምትለፈልፈው ስለ እሷ ጉዳይ መተህ ለምትለፈልፈው እኔ በቤቴ ቆሜ ማውራት ቁጭ በል እዛ ተነስና።
ዋ ዛሬ ይሻልሻል።
በጣም
ልጅቷ ከቀን ወደ ቀን የከፋ ጉዳይ ውስጥ እየገባች ነው። በኦክሲጅን ነው እየተነፈሰች ያለችው ሆስፒታል ውስጥ። በቃ በጣም ከብዶናል ሁሉም ነገር ማለት ነው። አዎ ፎቶ ቀርጬና እንትን አድርጌ ባመጣ ደስ ይለኝ ነበር ሁሉንም ነገር ግን አይቻልም።
አንተ ትንሽ ፈር ልጅቷ አትበል እግዚአብሔር
እላለሁ። ለምን ደሞ አልለው ለምን ደሞ አልለው። ለማንኛውም እኔ አሁን ዛሬ ብዙውን ነገር ከአንቺ ጋር ላወራ አይደለም የመጣሁት። አንደኛ ከሚት ጋር ላወራ ነው። ምናልባት የሚመለከትሽ ጉዳይ ከሆነ ደግሞ አንቺም ልትሰሚ ትችያለሽ ቁጭ ብለሽ። ነይ ሚት።
እሜት ደግሞ ምን ታርግ? በእናትህ እሜት ምን ታርግ? የሚጦስ እሜት ምን ታርግ?
ይኸውልሽ እኔ አንቺን ጉዳይ ለማስተካከል ከቀን ወደ ቀን እየለፋው ነው ታውቂያለሽ። እንደገና ደግሞ አንቺም ደግሞ በተቃራኒው የሆነ ውለታ እንድትውይልኝ እፈልጋለሁ። ገባሽ አይደል? ዝም ብሎ ምንም አይነት ሰው የሚሰጠውን ነገር ይቀበላል። እኔ ለአንቺ ጥሩ ለመሆን እየሞከርኩኝ ነው። አንቺ ደግሞ ከእህትሽ ጎን እሷ ነች ሁሌ ትክክል፣ እሷ ነች ጥፋተኛ ያልሆነችው እያልሽ እኔን ሁሌ እንደ ጥፋተኛ ከመቁጠር ይልቅ እዚህ ጋር ደግሞ አንዳንድ ቦታ ላይ ደግሞ ለእኔ ማሰብ አለብሽ። አታውቅም። ስለማታውቅም ነው እያናገርኳት ያለሁት አክብሬ እንደ ትልቅ ሰው ስለማይሽ እና እንደ ትልቅ ሰውና እንደ አስተዋይ ሰው እያየሁሽ ስለሆነ ማለት ነው። ገባሽ አይደል? ይኸውልሽ ደግሞ አንድ ዝም በይ አንቺ በቃ እሷን ነው እያወራ ያለው።
በዚች እንደ አሮጊት ምክንያት እንዳትጮህ
በቃ አትለፍልፊ። እኔ እሷን ነው እያወራ ያለው አንቺን አይደለም። አዎ ዝም በይ በላታ። ዝም የምትል ከሆነ ዝም አስበያት።
እሷን ስለዚህ በዛች አሮጊት በሌላ መንገድ በፈለግ
እኔ ላወራ ነው የመጣሁት።
ዝም በይ አንቺ አታውቅም።
ይኸውልሽ
በዛች አሮጊት ጉዳይ አፍህን አትክፈት።
በቃ ዝም በይ ዝም በይ እስኪ።
እዛው ትገልበጥ፣ እዛው ትገልበጥ።
አፍሽን ያዥ። አፍሽን አትክፈቺ።
እኔ ደግሞ እንቄ እንዲህ እግሬ ስር ነው የማስገባ በእሷ ጉዳይ ስታወራ እንደ ባል እንደ ልጅ አባት አለ።
ዝም በይ በእናትሽ፣ ፊትሽን እንዳላበላሽ። ይኸውልሽ ነግሬ ምንድን ነው አንቺ የምትወጣጠሪ?
አይደለም አንዴ እኔ ምን
አዳምጪኝ የምልሽን ነገር መጀመሪያ እይ ሄደው ከወንድሟ ጋር ከአጎትሽ ጋር ማለት ነው ይዘው ሄደው አዳምጪኝ፣ ሄደው ደበደቧት ማታ ላይ ማለት ነው።
ወንድሜ አትበል፣ ክብርን ጠብቅ።
በስነ ስርዓት
ፀጉር ተነስ ብላ ፀጉርን አስነሳች።
በስነ ስርዓት እኔ ፀጉሬን በምክንያት ነው የተነሳው። ይኸውልሽ
እየሰማሁ ነው።
ሄደው አስደበደቧት። ልጅቷ ደግሞ ከቀን ወደ ቀን ውስጥ ላይ ውስጧ ያለው አካል ስለተጎዳ ከቀን ወደ ቀን እየታመመችና እየባሰባት ነው የመጣችው።
አካል አላት።
እረፍ አንተ ስነ ስርዓት ያዝ እንዴ! ልመታት ነው
ምን እንደምትለፈልፈው ዝም በይ እያልኳት ነው። አንቺን እኮ እያወራሁሽ ነው።
እኮ
እና ምንድን ነው የምትጮህብኝ?
እሺ ቁጭ ብላ የምታወራውን ነገር ማጨረስ
ዝም ትበላ በቃ። ጸጥ በይ፣ ጸጥ በይ በቃ እኮ ዝም እንድትል ንገሪያት።
እናቴ እንኳን ትበልጣለች። እግዚአብሔር ከአያት ጋር ከአያት ጋር ሄዳ እግዚአብሔር ረድቷት ልጅ ስለወለደች ልጅ ትላታለህ።
አማርኛ አችልም እንዴ? አያገባሽም።
ፈጣሪ እኮ ነው የረዳት እግዚአብሔር ስለማይጨክን አንድ ልጅ ስለወለደች ልጅ አላት።
ዝም በይ በያት ወይም አስገቢልኝ ውስጥ ላይ መስማት ስላለባት እኮ ነው እያወራ ያለው።
እንዳትጭ
አንድ ነገር ብትሆን ኃላፊነቱን እስር ቤት የምትበሰብሰው እሷ ነች። ገባሽ አይደል? ነፍሰ ጡር ሆና ቀጥታ እስር ቤት የምትገባው እሷ ነች። እየነገርኩሽ ነው ያለው ከሰማሽ እህትሽ ናት የምትታሰረው፣ እህትሽ ናት አደጋ ላይ የምትወድቀው እያልኩሽ ነው። ሁለተኛ ነገር ሆስፒታል የሚረዳኝ ሰው እንዳትሞት እንዳስታምማት እንኳን የሚረዳኝ ሰው የለም። ስለዚህ ወደዳችሁም ጠላችሁም ተቀበልሽውም አልተቀበልሽውም እየመረረሽ ትቀበይዋለሽ። ልጅቷን እዚህ አምጥቼ ማስታመም አለብኝ ከኮየ ፈጬ እዛ ድረስ። አንቺ ደግሞ አንዳንድ ነገር ምግብ በመስራት ምናምን ነገር ትተባበሪያለሽ። አለቀ።
የማን ምግብ ነው የምሰራው?
ለእሷና ምግብ ምሰሪው ለእሷ አንዳንድ ነገሮችን ማስታመም አለብሽ፣ ታግዥኛለሽ።
ማነው ያለው?
ካልሆነ ግን ሁለታችሁ አንቺም ጭምር life ሽ ይመሰቃቀላል። በደንብ አዎ፣ እዚህ ቤት አዎ፣ እዚህ ቤት።
ቆይ ቆይ አይደለም።
የሻገተች አሮጊት አይደለም እዚህ
አይ ቆይ ቆይ ዝም በይ አንቺ።
ሰማኛለህ?
እዚህ ቤት ነው ማመጣት።
አይደለም እኔ እስከ ዛሬ ድረስ የሁሉ ስትበድላት ዝም ስላልኩ ጭራሽ የእሷን ምግብና እሷን ትንከባከቢያለሽ።
አዎ።
ማን ስለሆነች
እዚህ አይደለም
ትንከባከቢያለሽ ወደሽ ሳይሆን በግድሽ ማለት ነው። ለምንድን ነው ያንን የምታደርጊው? ብትሞት መጥፎ ነገር ላይ ብትወድቅ
አራት እግሯን ትብላለች። ደግሞ ለእሷች
አራት እግር የላትም፣ ሁለት እግር ነው ያላት። ሰው ነች እኮ እንስሳ አረግሻት።
አንተ አዎ ሲጀመር አራት እግር ነው ያላት። እኔ አራት እግር እንዳላት ነው የሚሰማኝ ከእጇ ጋር።
ስለዚህ አሁን እኔ አንቺን እያወራሁ አይደለም። ትመጣለች። ለመምጣቱ ኃላፊነቱ የኔም ጭምር ነው። ቤቱ የኔ ነው። ገባሽ አይደል?
የኔም ጭምር ነው።
አዎ የኔም ጭምር ነው። እኩል መብት አለን። ገባሽ አይደል? አመጣታለሁ። ትገባለች። ስታች አዎ ሰርኬን እዚህ አምጥቼ አስታምማለሁ።
ቀልድ ነው ብዬ
በቃ አለቀ። ግልጽ አማርኛ ስናገር ይሄ ነው። ለዛ ደግሞ አንዳንድ ነገር ታግዘኛለች። ምግብ በመስራት የተለያዩ ነገሮችን በማድረግ ጽዳት ምናምን ታግዥኛለች። አለቀ።
ሰራተኛ አንተ ሰራተኛ ያንተ ውሽማ ሰራተኛ እሷ አይደለም እሷ ያንተ ልጅ ሰራተኛ ያንተ ልጅ አልኩኝ አንቺ አሮጊት
አዎ። ሲቀጥል የአንቺን ኃላፊነት ነው ለእሷ እየሰጠሁ ያለው እንጂ አንቺ ራስሽ ነበር የምትንከባከቢያት። ምክንያቱም የጎዳሻት ያሳመምሻት ለሞት የሚዳርጋትን ጉዳት ያደረሽባት ራስሽ።
ሲጀመር ማለት ነው እምቢ ካልክ እሷን ራሱ እዚህ ቤት አምጥተን ሰራተኛ እንዳናረጋት እሺ።
አንቺን እየረዳሁሽ እና እያገዝኩሽ ነው አይደል ያለሁት? እያገዝኩሽ ነው አይደል ያለሁት?
ምን አገባኝ?
ሲቀጥል ለእህትሽ ነው እንትን እያልኩ ያለ እየለፋ ያለው። እስር ቤት እንዳትገባ ከፈለግሽ ሰርኬን እዚህ ያመጣለሁ፣ ታግዣታለሽ።
ማን እንደሚያስራት እናያለን። እንዲሁም እሺ አንድ ሰው
ልጅ ፊት አልጨቃጨቅም። ይዘሽ
ና ባሮክዬ
ልጅ ፊት አልጨቃጨቅም።
በጣም እንዲሁም አትጨቅጭቋት እሺ። እሷን አታቃጥሏት።
ኃላፊነቱን ትወስጃለሽ አትወስጂም ነው እያልኩሽ ያለው።
የምን ኃላፊነት አንተ? እኔ እኮ የሆነ mood እያስክ ነው የሚመስለኝ፣ የሆነ እየቀለድክ ምናምን አንዳንዴ ትንሽ አይምሮ ጦሽ ስላለ
ልትሞት ነው ልጅቷ ታማለች። እዚህ ጋር ደግሞ ሆስፒታል ከዚህ እያመላለስኩ ኮዬ ፈጬ ድረስ መድረስ አልቻልኩም። ስለዚህ ያለኝ አማራጭ አንድና አንድ እዚህ ውስጥ አንድ ክፍል ሰጥቶ እሚት አንዳንድ ነገር እየረዳች አንቺ ማድረግ ያለብሽን ነገር አትነጋገሩም፣ አታወሩም፣ ግን ትመጣለች። በቃ አሟታል፣ ትመጣለች።
እኔ ይኸውልህ አንተ ይዘሃት ናና ወንድ ነህ፣ እዚህ ቤት ይዘሃት ናና እንተያያለን።
ቀጣይ ማመጣት
አንተ ብቻ ይዘሃት ዛሬውኑ ራሱ ነው እዚህ ይዘሃት ስትመጣ እንተያያለን።
የኔም ኃላፊነት ነው አንደኛ። ሁለተኛ ነገር ደግሞ ያንቺ ብቻ አይደለም ቤቱ መብቱ ያለው
ቤቱ አትበል በእናትህ። ቤት የሚኖር አንተ ክብርህን ለትዳርህ ክብር ሲኖር ብቻ ነው። ስለዚህ ቤት የቤት ክብር የለህም፣ ቤት መብት የለህም። ቤት መብት ምንም ያለ ከዛች ጋር
እሺ፣ አንድ ነገር ልንገርሽ አይደል?
ከዛ በዘለለ እስቲ አንተ እሷን ይዘሃት ናና ከዛ በኋላ መጨረሻው እንተያያለን።
ዛሬ ቤተሰብ እዚህ ምናምን እየተንከባከባት እያገዙኝ ነው ያሉት ዘመዶች፣ ሌሎቹ ዘመዶች ክፍለ ሀገር ናቸው። ስለዚህ እያገዛት ያለ ተነገ ወዲያ ግን እዚህ ቤት ሰርኬን ጠብቂያት።
ቤተሰብ ያላት ሴት እንደዚህ አታደርግም።
እሺ?
እስቲ እሷ ሴት ናት፣ አንተ ወንድ ነህ። እዚህ ይዘሃት ናና እግዚአብሔር እንተያያለን።
Surprise ነው ማለት ነው። አሳይሻለሁ።
በቃ አንተ ብቻ ይዘሃት ና። እዛው ለምን
Surprise surprise ይዣት ስመጣ surprise
ወንድ አንተ እናት ወልደሃል። ይዘሃት ስትመጣ ያኔ እንተያያለን። አንተ ብቻ ወንድ።